ትዳር አስፈላጊ አይደለም።
Why?
እርኩስ መንፈስ ጭምር አለበት። በድንገት ጾታውን ቀይሮ ሲመለከት እንደ ሴት ለብሶ ተመለከትኩት። ሰይጣናዊ ተልእኮ ነው። ይህ ለቅሶ፣ ምሬትና ጥልቅ ሐዘን ምንጩ ክህደት ነው። ተንከባክቦ አሳድጎ ለቁም ነገር ይበቃልኛል ያለው የገዛ ልጁ በድንገት ጾታውን ቀይሮ ሲመለከት የተሰማው ጥልቅ ሐዘን ነው። ተፈጥሯዊ ማንነቱን ክዶ እንደ ሴት ለብሶ ተኳኩሎ ድምፁን አለስልሶ በጣም በሚቀፍ ሁኔታ አባቱ ፊት ቁጭ አለ። መልኩን ማሳየት ስላልፈለኩ ነው። የግብረ ሰዶም እንቅስቃሴ እንግዳ ባልሆነበት የዓለማችን ክፍል፣ በሰብአዊ መብት ሽፋን ልዩ እንክብካቤ ጭምር በሚደረግለት የዓለማችን ክፍል ዛሬ ሚሊዮኖች የሚጸየፉት ሰይጣናዊ ተልእኮ ነው። ይህ አባት ልቡ እንደተሰበረ ልጁን ለምን እንደዚህ መሆን እንደፈለገ ብቻ ይጠይቀዋል።
Why?
ምንም አይነት የድንጋጤ የሀፍረት ስሜት ሳይሰማው እዚህ ሁሉ ውስጥ የአባትየው እጅ እንደሌለበት ሌላም ሌላም የማይረባ መልስ ይመልስለታል።
I just want you to know that you didn't do anything wrong.
አንድ ጊዜ ይላል አባት፣ ልጄ የ high school ተማሪ እያለ የሃሎዊን ወቅት ነው እና እንደ ሴት ለብሶ ተመለከትኩት። ወቅቱ የሃሎዊን ስለሆነ ምናልባት እየቀለደ ይሆናል በሚል ስሜት እንደውም ጀርባውን መታ አድርጌው ቆንጆ ሴት መስለሃል አልኩት። ነገር ግን ነገሩ ለካ እንዳሰብኩት አልነበረም። አያችሁ፣ ይህ በሽታ በድንገት አይደለም ራሱን የሚገልጠው። ለቀልድ ለጨዋታ እየመሰለ የተለያዩ ምልክቶችን እያሳየ ነው ቀስ እያለ እዛ ሰው ላይ ራሱን የሚገልጠው። ወላጆች ልጆቻችሁ መጠበቅ ይኖርባችኋል። በየትምህርት ቤቱ፣ በ high school፣ ኮሌጆች ውስጥ ጭምር በዚህ በሽታ የተጠቁ ብዙ ሰዎች ይኖራሉ። ሳይቃጠል በቅጠል ነውና የተለያየ ምልክት ስታዩባቸው በጊዜ ትኩረት በማድረግ ሁኔታቸውን መከታተል፣ አነጋገራቸውን፣ አዋዋላቸውን check በማድረግ ልጆቻችሁን ከዚህ ችግር ልታድኑ ይገባል። ነገሩን እያሳሳቁ በፊልም፣ በወሬ፣ በጨዋታ እያደረጉ አይምሯቸው ውስጥ normal መስሎ እንዲታይ እንዳይደነግጡ በማድረግ በማደንዘዝ ነው ቀስ እያሉ ወደዚህ ችግር ውስጥ ወደዚህ በሽታ ውስጥ የሚከቷቸው። እዚህ ነገር ውስጥ እርኩስ መንፈስ ጭምር አለበት። ስለዚህ ልጄ ጨዋ ነው በሚል፣ በስነ ስርዓት ነው ያሳደግኩት በሚል አስተሳሰብ እንዳትዘናጉ። ልጆቻችሁ የሚያዩትንና የሚሰሙትን በኃላፊነትና በጥንቃቄ መምረጥ ይገባችኋል። ብዙዎቻችሁ ልጆቻችሁ የሚያውቁትን እናንተ አታውቁ። ምክንያቱም ለመርዛማ ፊልሞች እና ለ social media አሳልፋችሁ ሰጥታችኋል። ያለ ወላጅ እርዳታ የሚሰበስቡት መረጃ ወስዶ ወስዶ ነገሩን normalize ነው የሚያደርገው። እንደናንተ እነሱ ላይደነግጡ ይችላሉ ነገ። ከዚህ ሁሉ ቀድሞ መጠንቀቅ የተገባ ነው ማለት ነው። በየቲክቶኩ normal ለቀልድ ታስበው የሚሰሩ ብዙ አላስፈላጊ መልእክቶችን የያዙ ቪዲዮዎች ሞልተዋል። የወንድነት ሞገሳቸው የተገፈፈ፣ የሴትነት ለዛቸው የጠፋ ብዙ ቲክቶከሮች ሞልተዋል። እኛም አይምሮ ላይ ብዙ እየተሰራ ነው ማለት ነው። ልብ በሉ፣ ዛሬ እንደ ትናንቱ እየደነገጥን አይደለም። ነገ ደግሞ አይምሯችን ተላምዶት ምን ችግር አለው ይሄማ ያለ ነው ወደ ማለት ነው የምንሄደው። ቀስ እያሉ እነሱም የልብ ልብ ይሰማቸዋል። ሌላም ሌላም ጥያቄ ያመጣሉ። ተጨቆንን፣ ተገፍተናል፣ መብታችን እየተከበረ አይደለም በማለት ደግሞ አደባባይ መውጣት ይጀምራሉ። ይሄ ነው ሂደቱ። አንዳንድ ቲክቶከሮች አንድ ሰው ሆናችሁ ወንድም ሴትም እየሆናችሁ ቪዲዮ የምትሰሩ እናውቃለን፣ ለማዝናናት ነው፣ ለቀልድ ነው፣ በቃ ይገባናል intention ኑ ምን እንደሆነ። ነገር ግን ውስጡ የያዘው በጣም አደገኛ ልምምድ ነው። ዛሬ ርዕሴ እሱ አይደለም። ነገር ግን ይበቃል። ከወንድሞቻችሁ ጋር ከእህቶቻችሁ ጋር በመስራት የተሻለ ነገር መፍጠር ይቻላል ባይ ነኝ። ባለማወቅ ብዙ ለነገርየው አስተዋጽኦ እያበረከታችሁ ነው ያላችሁት። ምናልባት በሌላ ጊዜ እንመለስበታለን። እሱ እንደምታውቁት ሰሞኑን እየሰማን ያለነው ነገር በጣም አስደንጋጭ ነው። ገና ብዙ ብዙ ነገሮችን ተገልጠው እንደሚወጡ ግልጽ ነው። ለራሳቸው ሕይወት ታማኝ ያልሆኑ፣ ስነ ስርዓት የሌላቸው ግለሰቦች ዛሬ ወጥተው ለሌላ ሴቶች ጥብቅና እንቆማለን፣ ለመብታችሁ እንታገላላችኋለን በማለት በዛ ሽፋን ብዙ ግሳንግስ የተሸከሙትን አጀንዳ ማህበረሰቡ ላይ እየዘረገፉ ነው የሚገኙት። ነገርየው በጣም serious ነው። ምን ያህል ሀገራችን ላይ እንደተስፋፋ ብዙ ምልክቶችን ስናይ ቆይተናል እስካሁን ድረስ። እና ከምንም በላይ እነሱን የምትከተሉ ሰዎች በተለይ ሴቶች፣ ወንዶችንም ይጨምራል። በሁለቱም ጾታ ብዙ ታሪክ እያየን ነው። ብዙ አስገራሚ ነገሮችን እያየን ነው። ነገሩ እንግዳ ባይሆንም እንደ ቀልድ እየተወራ ይሄ እዚህ እዚህ ቦታ እዚህ ቦታ የተባለ ብዙ information ኖች ቢኖሩም አሁን ግን ራሱን እየገለጠ ከትናንትና ዛሬ እየባሰ እየጎላ እየጎላ ነው እየሄደ ያለው። ለሴት ልጅ እንቆማለን በሚል ሽፋን ከጀርባ የያዙትን ሰይጣናዊ ተልዕኮ ማህበረሰባችን ላይ እየዘረገፉ ነው የሚገኙት። ደህና ሲታጣ ይመለመላል ጎባጣ እንደሚባለው በተለያየ ሙያ ዘርፍ ላይ ያላችሁ በፖለቲካው፣ በስፖርቱ፣ በንግዱ ተጽዕኖ መፍጠር የምትችሉ ግለሰቦች ለእህቶቻችሁ፣ ለእናቶቻችሁ ጥቃት ሲደርስባቸው ከጎናቸው ብትሆኑ፣ ያገባኛል በሚል ስሜት ብትከላከሉላቸው፣ ተጽዕኖ መንግስት ላይ ማህበረሰብ ላይም ተጽዕኖ ብትፈጥሩ ኖሮ ለእንደዚህ አይነት ሰዎች ተጋላጭ አንሆንም ነበር።
ዛሬ እየተነሱ በስሜታዊነት ከማውራት፣ ከመሳደብ፣ ተግባራዊ እንቅስቃሴ የሌለው ወሬ ብቻ እያስተላለፉ ለሴቶች ቆመናል ለሚሉ ግለሰቦች አንጋለጥም ነበር። የትኛውም status ላይ ብትሆኑ የሴትን ልጅ ጥቃት መቃወም ያስከብራችኋል እንጂ ክብራችሁን የሚቀንስ ነገር አይደለም። ዛሬም ቢሆን ከሴቶች ጎን በመቆም የተሻለ አቅማችሁን፣ የተሻለ እውቅናችሁን፣ የተሻለ ያላችሁን ተጽዕኖ ፈጣሪነት መጠቀም ትችላላችሁ። ለውጥ ማምጣት ትችላላችሁ። እነዚህን ግለሰቦች የምትከተሉ ሴቶች ወንዶችም ልትሆኑ ትችላላችሁ። የምትከተሉትን ሰው ማንነት፣ ምንነት፣ ለምንድን ነው እንደዚህ የሚለው፣ ምንድን ነው ከጀርባው ያለው በጥንቃቄ መለየት ይጠበቅባችኋል። በእስልምናም ሆነ ክርስትና ውስጥ ያላችሁ ግለሰቦች አንድ ሴት ተነስታ ትዳር አትያዢ፣ ትዳር አስፈላጊ አይደለም እያለችሽ ከሆነ ምንድን ነው የቀረሽ ነገር? በምንድን ነው ይህችን ሴት ምሳሌ የምታደርጊያት? ምን ማለት ነው? ትዳር ካልያዝሽ ነገ ምን ልትሆኚ ነው? ምን አይነት ልምምድ ነው? ምንድን ነው ተልእኮ? ትዳር ካልተያዘ እንዴት ነው ቤተሰብ የሚገነባው? እንዴት ነው ሀገር የሚገነባው? እንዴት ነው ህይወት የሚቀጥለው? ብዙ ጥያቄዎችን ልትጠይቁ ይገባል። ስሜታዊነት የትም አያደርሰንም። ወስዶ ወስዶ ምናልባት ገደል ውስጥ ነው የሚጥለን። በመጨረሻም እንደ ሀሳብ የተለያዩ ሃይማኖት ተቋማት ላይ ያሉ አባቶች፣ ወንድሞች በተለያየ ምክንያት እዚህ ህይወት ውስጥ የተቀላቀሉ ግለሰቦችን በመደፈር ሊሆን ይችላል፣ ቀስ እያሉ ሳያስቡት አሳስቀው ከተዋቸው ሊሆን ይችላል። እዚህ ህይወት ውስጥ ያሉ ነገር ግን መውጣት ለሚፈልጉ ተሸማቀው በጸጸት ስሜት ውስጥ ያሉ ብዙ ወገኖች ሊኖሩ ይችላሉ የሚል እምነት አለኝ። ለእነዚህ ሰዎች የሆነ አሰራር ቢኖር ከዛ ህይወት የሚወጡበት፣ በሩቁ ከማሸሽ ከመጥላት ባለፈ እንዴት ነው እነኝህን ሰዎች ደግሞ ማዳን የሚቻልበት መንገድ ካለ፣ ራሳቸውን ገልጠው እኔ ነኝ ላይሉ ይችላሉ። ስለዚህ መዳን የሚፈልጉ ግለሰቦች ካሉ የሆነ እድሉ ቢፈጠር እየተሰራ ሊሆን ይችላል። እዚህ እርኩሰት ውስጥ ያሉትን ግለሰቦች እንዴት ነው ሊወጡ የሚችሉት፣ እንዴት ነው ራሳቸው ሊገልጡ የሚችሉት የሚለው ላይ ትልቅ ስራ የሚጠይቅ ይመስለኛል። በተረፈ እግዚአብሔር ኢትዮጵያንና ሕዝባችንን ከእንደዚህ አይነት ክፉ ነገር ይጠብቅ።